ግን አንቺ you have to be strong። አንቺ ጠንካራ ካልሆንሽ ነገ የሚያስለቅሱሻል፣ ከነገ ወዲያ የሚያስለቅሱሻል። ያም ሄደ
የራሳቸው ማንም ምንም ይበል መሲ፣ ማንም የዱባይ ህግ ነው የያዘው። አለቀ በቃ። የዱባይ መንግስት ይጠይቁ። አገሪቷ መንግስት አላት።
አማራ ትሁን ኦሮሞ ትሁን አላውቅም።
መሲ፣ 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 ትሰሚኛለሽ? አድበሽ ስራሽን ስሪ። የዱባይን መንግስት ይግጠሙት፣ ይጠይቁት፣ ህጉን ይጠይቁ። ማንም ቢሆን የእናትሽ ልጅ ቢሆን ካጠፋ ለህግ ማቅረብ ግዴታሽ ነው። የሀገሪቷ ህግ አንገትሽን አንቆ ይጠይቅሻል። ትላንት ከትላንት ወዲያ ለሆነው ደግሞ የኢትዮጵያ ህዝብ ፍርዱን ይሰጥሻል። ከህዝብ ነው መልስሽን ከህዝብ ጠብቂ። እዚህ ጋር ከታች ያለ ሰው ሁሉ ታይ
ትላንት በቤቴ ዱባይ ላይ የደፈረውን ልጅ እነ ሙባረክ ከጀርባ አድርገው እሷ ለአማራ ነው የምትቆመው ብሎ ሲረግጡኝ ነበር። ማሜ መጣ፣ አንቺ ነሽ መሀል ያለሽው አለኝ። እኔ መሀል ካለው ከሁላችሁ ለምን የእናቴ ልጅ አይታረድም? ከዚህ ነገር አውጡ።
ይበልሽ፣ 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 ይበልሽ።
ሃይማኖታችሁን ስደት ላይ
የራሳቸው ጉዳይ በቃ። ከዚህ በኋላ የትኛውም እጅሽን አታስገቢ። አንቺ ፖለቲከኛ ነሽ፣ ነጋዴ ነሽ። አሁን በዚህ ሰዓት አይደለም።
እኔ የምለው መሲ፣ አሁን የምትነፋረቂበት ምክንያት እኔ አልገባኝም። ለምን አድበሽ ስራሽን አትሰሪ?
ዝም በያት።
አድቢና ስራሽን ስሪ።
ብሽልጥልጥ አድርጓታል። በቃ ስትራመድ ሁሉ እንትና ታሜን እንኳን ታሜን መቅረብ አቅቷት እጄን እኔን እንደዚህ ይዛኝ አለቅ ብላኛለች። ማለት በቃ እጄ እስኪያልበኝ እና በቃ ፍርሃት ውስጥ ናት ያለችው። ልጄስ ብትሆን ሀባ አርሴማ ብትሆን ትቻ ትመጣለሁ አልመጣም አይደል? ከዛ ሌሊቱን ሙሉ እዛ ነው ያደርነው፣ እዛ ፖሊስ ጣቢያ ማለት ነው። ሲነጋ 7 ሰዓት ነው ወደ ቤት የገባ ነው። መጀመሪያ ፖሊሶቹ መጡ። የጠየቋት ምንድን ነው፣ ስንት ዓመት አረግሽ እዚህ ሀገር፣ ከየት ነው የመጣሽው፣ ልጁን የት ቦታ ነው የምትተዋወቂው የምትግባቢው ምናምን ብለው ጠየቋት ማለት ነው። ጠየቋት፣ ማብራራት ያለባትን እኛም በአረብኛ እያገዝናት አብራራች። የጃዛ ቤቷም ሴትዮ እንትን ከዛ ልጁን ወዲያውኑ እኛ ስለነገርናቸው ሄደው አልያዙትም። ሀቡ እዛው ቆመን እኔ በቃ ለመጀመሪያ ጊዜ ሰው ሀገር የተከበር ነው የዛኔ ነው ብዬ እስካስብ ድረስ ወዲያውኑ እዛ ቁጭ ብለን የሆነ መዋጥን እግሩ የተመታ ነበር ሀቡ። ለመዋጥኑ መኪና አምጥቶ ምናምን ተንከባክቦ ሲያስገቡት ታድሎ ለነሱ የሚሰጣቸው ክብር ምናምን እያልኩኝ ወዲያውኑ ያ ክብር ለልጅቷ ሲሰጣት ታየሁኝ። ፖሊሱ መጣ፣ በሩ ጋር መኪና ይዞ ወርዶ ከፍቶ ልጅቷን አስገባት፣ መኪና ውስጥ አስገባት፣ ምርመራ ይዟት ሄደ። ቅንጣት ታክል ውሸት አልተገኘም። እያንዳንዱ ነገር ደፍሯታል፣ ታግሏታል። Even እጁን ማህፀኗ ውስጥ አስገብቷል። ራሱ ያመነው ለፖሊሶቹ ማለት ነው ሀቡ በጣም ስትታገለው እሷ ለፖሊሶቹ ቃል እንኳን ስትሰጥ ምኑ ጋር ቧጭረሻል ስትባል እዚህ ጋር አለች። ያው የተቧጨረ ሁሉ ልጁ ላይ ተገኘ። እኔ ምን ላድርግ ታዲያ ሀቡ? ይሄንን ያየው ህግ ነው። ምንም ይሁን ብሔሩ ለምን የእናቴ ልጅ አይሆንም? ለምን የምትወጃት ልጅ አትሆንም? ህግን የያዘው ልጅቷን ነው። ነገም ጠዋት ማንም ተበድሎ ከመጣ እኮ ለህግ ትረጇለች። ኢማራት የህግ ሀገር ናት። እኔ ሄጄ ወሬ ስለነገርኩ ለፖሊስ፣ ቤታ ሄዳ ስለነገረች፣ ዜድ ሄዳ ስለተናገረች አይደለም የዱባይ ፖሊስ የሚሰራው። መጀመሪያም ቁጭ ብሎ መርምረው ጠይቀዋት አገናዝበው ሁሉም ነገር ነው። ከዛ ከዚህ በፊትም ልጁ record አለበት። ያ ተጨምሮ ህግን ያዘው። Even ልጅቷን እኮ ህግ አለቀቃትም ሀቡ። እስቲ ነው ፖሊስ ጣቢያ ናት ያለችው።
Record አለበት።
ከዚህ በፊት ራሱ እዚህ ሀገር ያመጣትን ልጅ እንደዚህ ደፍሮ ልጅቷ ሄዳ አልከሰሰችም። ሲከሰስ ግን ስታይ even የሰፈሩ ልጅ ሀቡሺ በዘር ከተሄደ እንኳን የሰፈሩ ልጅ ነው እዚህ ሀገር አምጥቶ
ታዲያ ይሄ እሺ ቆይ እኮ ታዲያ ላንቺ እሱን ሄደው በህግ እንዲጠየቅ ያደረጉት የኛ ብሔር ስለሆነ ነው የሚለውን ወሬ አምጥቶ ያወራልሽ ማን ነው?
ቤት ከፍቶ ነው የሚያወሩት እኮ ሀቡ። ራሴ ነኝ ሄጄ ያየኋቸው የሰማኋቸው። ከዛ አስገቡኝ ላብራራ አስገቡኝ አስገቡኝ ብል ሊያስገቡኝ አልቻሉም።
ይቅርታ ልጄን እንትኑን አንሳልኝ እያልኩት ነበር። ማለት ሰው ነው መጥቶ እነከሌ እንደዚህ
ላይ share ተደረገልኝና ሄድኩኝ። ሲሄድ እኔ ነኝ የምወቀጠው ብታይ በቃ እንዴት እንደ ከዛ ይሄኛውም ልጅ ይሄ አሁን የታገተው ልጅ ላይም የትግራይ ተወላጅ አለበት መሲ ያለችበት አሉኝ። በቃ እንደዛ ሲሉኝ በቃ በጣም ከፋኝ። ታውቂያለሽ ለምን ማለት በዚህ ደረጃ ለምን እኔ ታሰብኩ ሳይሆን ለምን አሁን እሺ እኔ ዛሬ እኔ አሁን ሁሉም ሰው እየተገፋ እየተገፋ ሀቡ አሁን አንቺ ትገፊያለሽ፣ እኔ እገፋለሁ፣ ሌላው ይገፋል። አረብ ሀገር ያለ ሰው ከእግዚአብሔር በታች የሚደርስላቸው ሰው ነው የሚያጡት። ምክንያቱም ስትገፊ ስትገፊ የሆነ level ላይ ሲደርስ ትቆሚያለሽ እኮ፣ በቃኝ ብለሽ የምትቆሚበት ቦታ አለ። ያ ነገር ነው
ይሄ የሚሆነው ለሰው ብለሽ እንዳትገፊ ሰው እንዳይገፋሽ ብለሽ የምታረጊ ከሆነ ነው። እኔ በበኩሌ በየቦታው ነው ስም የሚነሳው። ስም የተነሳ ብዬ እኔ መልካም ነገር ማድረግ ከማድረግ እህቶቼን ከማገዝ አላቆምም መቼም። እንደውም የበለጠ እንድበረታ፣ ምን ያህል ጠላት እንዳላቸው፣ ምን ያህል ሰው እንዲረዳ የማይፈልግ ሰው እንዳለ እንዳይ more እንድጠነክር ያደርገኛል እንጂ never እኔን ወደኋላ አያደርገኝም። ግን አንቺ you have to be strong። አንቺ ጠንካራ ካልሆንሽ ነገም ያስለቅሱሻል፣ ከነገ ወዲያም ያስለቅሱሻል። ያም የሄደ እየመጣ ያስለቅስሻል። እንባሽን አታሳይ live ላይ፣ ለጠላቶችሽ እንባሽን አታሳይ በፍጹም። More ጠንክረሽ ነው በርትተሽ ነው መምጣት ያለብሽ እንጂ ድክመትሽን እንባሽን ለነሱ ጭራሽ share ቢደረግልሽም ብትሄጂም አይገባም። ራስሽን ለማንም ሄደሽ ልታብራሪም አይገባም። ማንም ያሰበሽን ያስብሽ፣ ምን አገባሽ? You know yourself። የአንቺ ተከታዮች አንቺን የሚያውቁሽ አንቺ ማን እንደሆንሽ ያውቃሉ። ለማያውቅሽ ለምን ትጨነቂያለሽ? ለማያውቅሽ ሰው ልትጨነቂ አይገባም። ለማያውቅሽ ሰው ልታለቅሽም አይገባም። እኔ ከዚህ በኋላ ብታለቅሺ ለምን ብዬም አልጠይቅሽም። አሁንም ላበረታታሽ፣ አይዞሽ፣ መልስ አትስጪ፣ ቦታ አትስጪ ልልሽ ፈልጌ ነው። አንቺ ስራሽ ላይ ትኩረት አድርጊ፣ ስራሽን ስሪ። እንዴ ሱቅሽን ከፍተሽ ቁጭ ብለሽ live ላይ ማልቀስ no፣ የማንም መሳቂያ ለምን ትሆኛለሽ? ለምንስ ሰበርናት፣ ይኸው አስለቀስናት፣ እሳይ ይኸው ሰራንላት፣ ለምን እንዲሉስ ታደርጊያለሽ? ሁለተኛ እንዳታለቅሽ እሺ። ሁለተኛ አንቺ ራስሽን ታውቂያለሽ።
እሺ፣ በጣም አመሰግናለሁ ሀቡዬ እና ሁላችሁንም በጣም አመሰግናለሁ። ከዚህ በኋላ እንባዬን ማንም ሰው አያየውም። ያ እኔ ስንትን ስለሚለኝ ነው ተናግሬ የሆነ ነገር ስለሚይዝ ከዛ በእንባዬ ነው በቃ ቶሎ ብሎ እንባ ስለሚቀድመኝ ነው።
ሲከፋሽ ከ live ውጪ በቃ ማለት ሁላችንም እኮ እናለቅሳለን። እኔም ብዙ ጊዜ አልቅሼ አውቃለሁ። አቦ ግን አሁን ላይ ምንድነው በጣም ሲከፋሽ live ኡን ዝግት አድርገሽ የሚቀርብሽም ሰው ካለ ለዛ ሰው ደውል አድርገሽ ንግር ወይ ደግሞ ከራስሽ ጋር ትንሽ ተማክረሽም አልቅሰሽ ምናምን ተመልሰሽ መምጣት አይደል አቦ?
ትክክል። ማናችንም ሰው ነን። የሰው ልጅ ሆኖ ማይከፋው የለም። ሮቦት አይደለንም፣ ብረት አይደለንም። ይከፋናል። ሲከፋን live ን ድርግም አድርገን ወጥተን ብቻችንን ቤታችን ውስጥ ከፈለግን ኦ ኦ ብለን አልቅሰን ወጥቶልን ገላችን ታጥበን fresh ሆነን ወደ live መመለስ እንችላለን። ማሳየት አይጠበቅብሽም። ለጠላቶችሽ እንባሽን ማሳየት፣ አንቺ እንድታለቅሺ ለሚፈልጉ አካላት እያለቀሽ ማሳየት፣ target ኣቸውን እንዲመቱ ማድረግ የለብሽም በፍጹም።
ያ ትክክል። በእውነት።
ይህንን ነው የምልህ።
ምንም ትርጉም የለውም።
ቃል እንድትገቢልን እንፈልጋለን። ከዚህ በኋላ እስከ ዛሬ live ላይ ያለቀስኩት ይቆጨኛል። ከዚህ በኋላ አላለቅስም። ከዚህ በኋላ
ቆይ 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 ቆይ፣ ቃልማ እንዳገባ ቃል የገቡትን አላየሽም እንዴ? እሷ እና ዝና
ኧረ ቃል እንዳትገባ፣ ቃል ስትገባ ነው ሰይጣኑ ጨምር ጨምር የሚላት። እንዳትገባ ቃል።
ምንድነው? ቆይ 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 ልሂድበት እንጂ ዜድዬ፣ እሷና ዝናሽ የመኪና እራት ያርገኝ ከአጭር ያስቀረኝ በሜንጫ ይቁረጠኝ ተባብለው እንዳልነበር እኮ ነው። ሶስት አራቴ ሲጣሉ ሲታረቁ የነበሩ። ቃል እንዳታስገቢ ሀቡዬ፣ ትንሽ ትንሽ ሁኔታውን ይና አዝማሚያውን
ለመሰለሽ ቤታዬ፣ ለመሰለሽ ቃል ግቢ ምላት እኔ ነገ መተው comment ላይ ሀቡ መሲ እያለቀሰች ነው ቢሉኝ ደግ አደረገ ታልቅስ አያገባኝም እንድላቸው እኮ ነው። ገባሽ? ለምን already ቃል ገብታልኝ ደግማ live ላይ ብታለቅስ እኔ ቤት comment ላይ መተው
አቡዬ ፈጠንሽ፣ አቡዬ አንድ ሳምንት ስጫት አቡዬ፣ ፈጠንሽ።
ታልቅስ ተዋት ነው የምላቸው።
አንድ ሳምንት ሰተሽ ያትና በዛ መሀል መሲ በጣም ነው ወዲያው የሚከፋት፣ ወዲያው ነው የምታለቅሰው። እና አንድ ሳምንት
live ዋን ድርግም አድርጋ ወጥታ ታልቅሳ በቤቷ።
እንግዲህ እሺ ካመንሽበት በይ ቃል ግቢ።
ከዚህ በኋላ ምንም ነገር ቢከፋኝ ቶሎ ብዬ ክፍት ሲለኝ live ኤን ዝግት ቻው ራሱ እንዳሳቲ ሳይባነን ቶሎ ድርግም ታርጊውና
ምን ነው አቡዬ አብረን አስተዛዝነን ፊቷን እንደዛ አብራ ጥላብን ቻው ሳትለን የምትወጣው ለምንድን ነው? ቻው ብላለን
ተቋርጦባት ነው እነሱ ዋይፋይ ተቋርጦባት ነው ወይ ምን ሆኖባት ነው ብለው ሲያስቡ አንቺ ስቅስቅ ብለሽ አልቅሰሽ ጨርሰሽ ታጥበሽ ፏ ብለሽ fresh ሆነሽ coffee ሽን ይዘሽ ከች ትያለሽ። ከዛ ምን ነው ቅድም ሲሉሽ ቅድም እኮ guys መብራት ሄዶ ነው ኢንተርኔት
አንድ ቀን
ሰው እንዴ በስመ አብ አቡ ወልድ መንፈስ ቅዱስ።
ዋዬ ትሙት እንደዚህ በጣም ታምሪያለሽ። Without any makeup.
ኧረ አቡ ኧረ በእግዚአብሔር በመድኃኒዓለም ኦንሊን ከስጋዬ ነው የነጠልሽው። አሁን ካለኝ ኪሎ ላይ ራሱ ስንት እስኪ ይኸው አጥንቴ ፍርጥምጥም ብሎ ወጣ።
ያለ ምንም ነገር እንደዚህ በጣም ነው የምታምሪው።
ሜካፕ ስትቀ
ማርያምን በህይወቴ እንዴት
Human hair የለ ቦኔት እና ቢጃማዋን አድርጋ በጣም ነው የምታምሪው።
ልተኛ እኮ አሁን እኮ
እናንተ ጋር አሁን ስንት ሰዓት ነው?
ምን ለማለት ፈልገሽ ነው? ጸጉርማ አለኝ፣ ጸጉርማ
ግን እምቢ ብለሽ ነው ራስሽ human hair እንደኔ ጸጉር እንደሌለው ሰው human hair የምታረጊው።
ጸጉርማ አለኝ፣ ወርዶ ወርዶ ቢያንስ ከነዜድ ይበልጣል። ከነ መሲ ባይበልጥም ከነ ዜድ እና ከነ ሀቡ ይበልጣል። ምንም ቢሆን።
ባስርት እኔማ የኔማ የዜድ ይበልጠኛል እኮ፣ ከኔ መላጣ እኮ ነኝ።
አይ፣ ዜድ እንኳን አይበልጥሽም። እንዴ?
ኧረ ይበልጠኛል።
ዜድማ ከበለጠሽ ሌላ ችግር አለ። ቅባቴን እልክልሻለሁ። ሀቡ ቅባት ካለ ብዬ አንድ ቀን አንቺ ቤት መጥቼ
ቤታ እዩ እዩ፣ ቤታ ሳይተኮስ ምን ሳይል እዩ።
አንቺ ረጅም ነው ፀጉሯ።
ረጅም ነው፣ ረዘመ።
ይበልጠኛል አለ።
ሳይተኮስ እዩ።
ግን ችግሩ እዚህ መሀል አናቷ ላይ
ወይ እኔ የማደርገው አሁን።